ታዋቂው ናይጄሪያዊ ሰባኪ ቲቢ ጆሹዋ አረፉ። ቢቢሲ እንደዘገበው እኚህ ታዋቂ ናይጄሪያዊ የሃይማኖት ሰባኪ ቴምቲፔዮ ባሎንጎን ጆሹዋ በትናንትናው ዕለት ሕይወታቸው አለፈ። እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ እንዲሁም ዛሬ ለመጀመሪያ ጊዜ ወደ ቻናላችን ብቅ ያላችሁ ተከታታዮች በሙሉ እንኳን በሰላም መጣችሁልን እያልኩኝ ሁልጊዜ እንደምናደርገው አጫጭር የሆኑ መረጃዎችን ዛሬም አቀርባለሁ። በዛሬው ዕለት እንግዲህ ይህን መግቢያዬ ላይ እንደገለጽኩት እና ቢቢሲ እንደዘገበው በተለምዶ አጠራሩ ቲቢ ጆሹዋ፣ በሙሉ ስማቸው ደግሞ ቴምቲፒዮ ባሎንጎን ጆሹዋ በመባል የሚታወቁት ማረፋቸው ይፋ በሆነው ፌስቡክ ገጻቸው ላይ አምላክ አገልጋዩን ቲቢ ጆሹዋን ወደ ቤቱ ወስዷል በሚል ሰፍሯል ይለናል የቢቢሲ ዘገባ። ስመጥር የሆኑት የኢቫንጀሊካል ሃይማኖት ሰባኪ በትናንትናው ዕለት የቤተ ክርስቲያን ፕሮግራማቸውን ከጨረሱ ከጥቂት ጊዜ በኋላ ምሽት ላይ ማረፋቸው ተገልጿል። በተከታዮቻቸውም ዘንድ የነብይነትን ማዕረግ ያገኙት ቲቢ ጆሹዋ በአህጉሪቷ ውስጥ ተጽዕኖ መፍጠር ከቻሉ የኢቫንጀሊካል ሰባኪዎች አንዱ ናቸው። በአፍሪካ ውስጥም ያሉ ታዋቂ ፖለቲከኞችንም በተከታይነት ማፍራት ችለዋል። Synagogue Church of All Nations ወይም በአማርኛ የሁሉም ሕዝቦች ቤተክርስቲያን የሚባል የእምነት ተቋምን የመሰረቱ ሲሆን በቴሌቪዥን በሚያደርጓቸው ስብከቶች በርካታ የእምነቱ ተከታይ ምዕመናንን ማፍራት ችለዋል። በአስር ሺዎች የሚቆጠሩ ዜጎች በናይጄሪያ መዲና ሌጎስ የሚያደርጓቸውን ሳምንታዊ አገልግሎት ስነስርዓት ይከታተላሉ። በቅርቡ 1 ሚሊዮን በላይ ተመልካች ያለው የዩቲዩብ ገጻቸው ከጥላቻ ንግግር ጋር በተያያዘ በሚያዝያ ወር ታግዶ ነበር። ቅሬታውን ያቀረበው አንድ ገለልተኛ የመብት ተሟጋች የኢቫንጀሊካል ሃይማኖት ሰባኪውን ሰባት የሚሆኑ የዩቲዩብ ቪዲዮዎች ከተመለከተ በኋላ በሁሉም ላይ ተመሳሳይ ጾታ አፍቃሪያንን ለመፈወስ ጸሎት ሲያደርጉ ነበር ብሏል። በሌላ አነጋገር የተመሳሳይ ጾታ አፍቃሪያንን እኚህ ፓስተር በመቃወማቸው ነው በዩቲዩብ ቅሬታ የቀረበባቸው ማለት ነው። ፌስቡክም ቢሆን የሃይማኖት ሰባኪውን የቲቢ ጆሹዋን አንድ ቪዲዮ አጥፍቶታል። በቪዲዮው ላይ ቲቢ ጆሹዋ እርኩስ መንፈስ ለማስወጣት በማለት አንዲት ሴትን በጥፊ ሲመቱ ይታያል። ሃይማኖት ሰባኪው በበኩላቸው የዩቲዩብን ውሳኔ በመቃወም ቅሬታቸውን አሰምተው ነበር። በ57 ዓመታቸው ያረፉት ቲቢ ጆሹዋ አውሮፓውያኑ 2011 ፎርብስ ላይ በወጣው መረጃ መሰረት የሀብት መጠናቸው 10 እስከ 15 ሚሊዮን ዶላር እንደሆነ ይገመታል። ይህ እንግዲህ ከቢቢሲ ላይ የተገኘ መረጃ ነው። ለቢቢሲ እውቅናውን እየሰጠው የዛሬውን ዝግጅቴን በዚሁ ቋጫለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ሰላም ሁኑልኝ። ቻው።